ተደጋጋሚ የበረራ አካላት እንደዚሁም አውሮፕላኖች ሲጠፉባት እንደዚሁም ደግሞ ጉዳት ሲደርሱባት የሰማነው አሜሪካ በዕለቱ ደግሞ አንድ አጭር የሆነ ዜና ተሰምቷል። በአሜሪካው አላስካ 10 መንገደኞችን የጫነ አውሮፕላን ያለችበት አለመታወቁ ተሰምቷል። አሜሪካ ባለ 2 ሳምንት ውስጥ ብቻ ሁለት የአውሮፕላን አደጋ መከሰቱ ታውቋል። በአሜሪካ አላስካ 10 መንገደኞችን የጫነች አውሮፕላን እስካሁን የት እንደደረሰች ማረጋገጥ አለመቻሉን ነው የተሰማው። ሰላም ቤተሰቦች፣ ጄምስ ዴሊዎች ነን። የዕለቱን አጭር ሰሞናዊ መሰናዶ ከጄምስ ዴሊ ጋር ይዘን ቀረበን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መረጃ እንድታልፉ ጋበዝን። ከቅርብ ጊዜ ወዲህ የዓለማችን ልዕለ ኃያል ሀገር በሆነችው አሜሪካ የአቪዬሽን አደጋዎች እየተደጋገሙ ይገኛሉ። ባለፉት 2 ሳምንታት ውስጥ ብቻ አንድ የአሜሪካ አየር መንገድ ንብረት የሆነው የመንገደኞቹ አውሮፕላን ከአነስተኛ ወታደራዊ ሄሊኮፕተር ጋር ግጭት ፈጥሮ የ67 መንገደኞች ሕይወት ማለፉም ይታወቃል። እንደዚሁም ባሳለፍነው ሳምንት የአምቡላንስ አገልግሎት የምትሰጥ አነስተኛ አውሮፕላን በመኖሪያ ሕንፃ ላይ ተከስክሳ የአራት ሰዎችን ሕይወት ይዛ እንደጠፋች ይታወቃል። አሁን ደግሞ ዘጠኝ መንገደኞችን ጭና ስትጓዝ የነበረች አነስተኛ የመንገደኞች አውሮፕላን ደብዛዋ መጥፋቱን የተሰማው። መሰረቱን አላስካ ያደረገው ቦይንግ አየር መንገድ 39 አውሮፕላኖችን ያሉ ሲሆን አንድ አውሮፕላን ዘጠኝ ተሳፋሪዎችንና አንድ አብራሪ ይዛ እንደምትጓዝ መረጃዎች ይጠቁማሉ። ይህ በዚህ እንዳለ በትናንትናው ዕለት የአሜሪካ ወታደራዊ አነስተኛ አውሮፕላን በፊሊፒንስ ተከስክሳ የአራት ሰዎችን ሕይወት ይዛ እንደጠፋች ተሰምቷል።